ከ60 ካሬ ሜትር እስከ 220 ካሬ ሜትር ቦታ ላይ የብሎኬት ቤት ለመስራት ስንት ብሎኬት ያስፈልገናል? በአሁኑ ሰዓት የብሎኬት ዋጋ ስንት ነው? እንዲሁም ጥያቄዎችና መልሶቻችሁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ውድና የተከበራችሁ ውድ የኡስሚ ቲዩብ ቻናል ቤተሰቦች እንዴት አላችሁ? እኔ ሰላም መልካም ነኝ፣ አልሐምዱሊላህ ረብል ዓለሚን፣ ሐምድ ሽኩር ይገባው። ውዶቼ እናንተም ከያላችሁበት ቦታ ሰላም መልካም እንደምትሆኑ እያሰብኩ ሰላም መልካም እንድትሆኑ የዘወትር ምኞቴ ነው ኢንሻአላሁ ተዓላ። አሁን መግቢያዬ ላይ እንዳስደመጥኳችሁ ይዤላችሁ የመጣሁት ከ30 ቆርቆሮ ወይንም ከ30 ቆርቆሮ እስከ 110 ወይንም ከ60 ካሬ ሜትር እስከ 220 ካሬ ሜትር ቦታ ላይ የብሎኬት ቤት ለመስራት ስንት ብሎኬት ያስፈልገናል? እንዲሁም አንድ ብሎኬት በአሁኑ ሰዓት ስንት ነው ያለው? ሲደመር ሁሌም ለቻናላችን ቤተሰቦች ቅድሚያ እንሰጣለን። የጥያቄዎችንና መልሶቻችሁን ደግሞ ኢንሻአላህ ከመላ ጎደል የምናቀርብ ወይንም ደግሞ መልሳችሁን ማስደምጣችሁ ይሆናል ኢንሻአላህ ተዓላ። እስከ ቪዲዮ መጨረሻ ድረስ አብራችሁን እንድትቆዩ በአክብሮት እየጋበዝን፣ ለኡስሚቲዩብ አዲስ ከሆናችሁ ኡስሚቲዩብ ዘርፈ ብዙ የሆኑ ስራዎችን ይሰራል። በተለይ ስለ ቤት በአጠቃላይ ከመጀመሪያ ጀምሮ እስከ መጨረሻ ቤታችን ከመሰረቱ ጀምሮ እስከ finishing ኡ እንዴት መስራት እንዳለብን ሙሉ መረጃ፣ ምን ያክል ገንዘብ ይጨርስብናል፣ የጅብሰን ዋጋ፣ የግድግዳ ጅብስ ዋጋ፣ የ finishing ዋጋ፣ የኮርኒስ ዋጋ፣ የበሮች የውጭ በር የውስጥ በር ዋጋ፣ በአጠቃላይ እያንዳንዱን ነገር በኡስሚቲዩብ ምንም የማይዳሰስ የማይነካ የለም። በኡስሚቲዩብ የሌለ ነገር ብቻ ነው የሌለ። Subscribe አድርጋችሁ ጽዋውን ቀማሽ ሁኑ። ከወደዳችሁት like አድርጉ። ሀሳብ አስተያየታችሁን ወይንም ጥያቄያችሁን በ comment አሳውቁኝ። ከወደዳችሁት ደግሞ share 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 በማድረግ ለሌሎች ወይንም ደግሞ ላልደረሳቸው አዳርሱልን። እኛንም ታበረታቱናላችሁ። ከፍ ብለን አብረን እንድንበር ይሆናል ኢንሻአላሁ ተዓላ። አሁን ወደ ዋናው ጉዳይ እገባለሁ። የአየር ካርታ ማለት የጨረቃ ማለት ነው። 200 ካሬ ገዝቼ ነበር። እናም የአየር ካርታ ያለው ቤት አይፈርስም ስለተባልኩ ነው። እውነት ነው? እውነት ወይስ ሐሰት ነው? እንግዲህ የእህታችን ጥያቄ። እንግዲህ የዚህ አይነት ጉዳይ በጣም ብዙ ቦታዎች ላይ የዚህ አይነት ነገር አለ። በተለይ በተለይ በአዲስ አበባ የአየር ካርታ የሚባል ነገር በጣም አለ። እስከማውቀው ድረስ እኔ ያለኝ መረጃ የአየር ካርታ የተባለ ቦታ የአየር ካርታ ከሆነ ያኒ መዘጋጃ የሚያውቀው ነው፣ process ላይ ያለ እንደማለት ነው። እኔ እስከማውቀው ድረስ የአየር ካርታ ከሆነ ወይንም ደግሞ የአየር ካርታ ካለው ቤቱ ወይንም ደግሞ ቦታው ህገወጥ አይደለም ማለት ነው። እስከማውቀው ድረስ እንግዲህ ይህ ነው፣ እስከዚህ ድረስ ነው ያለኝ እውቀት። ከዚህ ውጭ እንግዲህ ወላሁ አዕለም። Okay፣ አሁን የጥያቄዎቻችሁንና መልሶቻችሁን እንደዚህ እንደሚከተለው አቅርበን ጨርሰናል። አሁን ወደ ብሉኬት ወይንም ደግሞ ስንት ብሉኬት ያስፈልገናል ከ60 ካሬ ሜትር እስከ 220 ካሬ ሜትር የሚለውን የማስደምጣችሁ ይሆናል ኢንሻአላሁ ተዓላ። እንዴት ነው ሂሳቡን ያወጣሁላችሁ? ማለቴ ያወጣሁላችሁ ብሉኬት ብዛቱ እንድታደምጡኝ የምፈልገው ነገር ቁመቱ ወደ ላይ 3 ሜትር ያክል እንዲሆን አድርጌ ነው የሰራሁት። ከ3 ሜትር በበላይ ማድረግ ትችላላችሁ። ከ3 ሜትር በበላይ ያለውን ራሳችሁ በታሳቢነት ማስገባት ትችላላችሁ። ምክንያቱም ብዙ ቤቶች ጣራው ከ3 ሜትር በበላይ የሆነ የለም። በዛ ላይ ሲደመር የኮንክሬት ወይንም ደግሞ አርማታ አሊያ V የሚባል ነገር አለ። 40 ሴንቲሜትር፣ 50 ሴንቲሜትር፣ 60 ሴንቲሜትር ይሆናል። ሲደመር እንጨት ወይንም ደግሞ ቆርቆሮ ሲመታ በጣም ከፍ ስለሚል በጣም ጣራው ከ3 ሜትር በበላይ ብሉኬት አይገነባም። ያን ታሳቢነት አድርጌ ነው በ3 ሜትር የሰራሁት። ከ3 ሜትር በበላይ መገንባት ክልክል ነው እያልኩ አይደለም፣ ግን ብዙ ቤቶች የሚሰሩት እንደዚህ ስለሆን ዋጋውን ያወጣሁላችሁ ወይንም ስንት ብሎኬት እንደሚያስፈልጋችሁ የሰራሁላችሁ በ3 ሜትር ቁመቱ በ3 ሜትር ሂሳብ ነው ማለት ነው። Okay፣ ለ30 ቆርቆሮ ወይንም ለ60 ካሬ ሜትር መካከለኛ ሁለት class ኦች ይሆናሉ። ከ1250 እስከ 1300 ብሎኬቶች ያስፈልጉናል። 60 ካሬ ሜትር ላይ ቦታውን 60 ካሬ ሜትር ቦታ ላይ 30 ቆርቆሮ ለመስራት ማለት ነው። ሁለት class ኦች ይሆናሉ። 30 ቆርቆሮ 1250 እስከ 1300 ማለት ነው። ሌላው 35 ቆርቆሮ መስራት ለምትፈልጉ ወይንም 70 ካሬ ሜትር ቦታ ላይ ለማስቀመጥ ለምትፈልጉ ሰዎች አንድ ተለቅ ያለና አንድ መካከለኛ class ይወጣዋል። 35 ቆርቆሮ ከ1350 እስከ 1375 ብሎኬቶች ያስፈልጉናል ማለት ነው። 40 ቆርቆሮ ወይንም ደግሞ 80 ካሬ ሜትር ቦታ ላይ መሰራት የሚችል ቤት ደግሞ 40 ቆርቆሮ ሰፊ ሰፊ ሁለት class ኦች ይወጡታል። ለመስራት የሚያስፈልገን ብሎኬት ከ1490 እስከ 1525 ብሎኬቶች ያስፈልጉናል ማለት ነው። ለ45 ቆርቆሮ ወይንም ደግሞ ከ90 ካሬ ሜትር ቦታ ላይ የብሎኬት ቤት ለመስራት 90 ካሬ ሜትር ላይ የሚቀመጠው ቤት ወይንም 45 ቆርቆሮ ሶስት class መካከለኛ መካከለኛ ሶስት class ኦች ይሆናሉ። በብሎኬት ደረጃ 1556 እስከ 1700 ብሎኬት ያስፈልገናል ማለት ነው። 50 ቆርቆሮ መስራት ለምንፈልግ ሰዎች ወይንም ከ100 ካሬ ሜትር ቦታ ላይ 50 ቆርቆሮ ያሰራናል። 50 ቆርቆሮው ሁለት መካከለኛና አንድ ሰፊ class ይወጣዋል። በብሎኬት ደረጃ ስንት ብሎኬቶች ያስፈልጉናል ለሚለው ከ1840 እስከ 1900 ብሎኬት ያስፈልገናል ማለት ነው። ለ55 ቆርቆሮ ወይንም ደግሞ 110 ካሬ ሜትር ቦታ ላይ ለሚሰራ የብሎኬት ቤት አንድ መካከለኛ ሁለት ሰፊ ሰፊ class ኦች ይወጣዋል። ስንት ብሎኬት ያስፈልገናል ለሚለው ደግሞ 2025 እስከ 2100 ብሎኬቶች ያስፈልጉናል ማለት ነው። 60 ቆርቆሮ ማሰራት ለምንፈልግ ሰዎች ወይንም ከ120 ካሬ ሜትር ቦታ ላይ 60 ቆርቆሮ ማሰራት ይችላል። 60 ቆርቆሮ ሶስት ሰፊ ሰፊ class ኦች ይወጡታል። ብሎኬት ደረጃ ደግሞ ወይንም ደግሞ ስንት ብሎኬቶች ያስፈልጉናል ለሚለው ደግሞ ከ2208 እስከ 2300 ብሎኬቶች ያስፈልጉናል ማለት ነው። በነገራችሁ ላይ ብሎኬቱን ያወጣሁላችሁ ቀነስ አድርጌ አይደለም፣ ወይንም ጫፍ እስከ ጫፍ አድርጌ አይደለም፣ ጨመር አድርጌ ነው የሰራሁት። ቢያንስ እንኳን ይሄ 2025 እስከ 2100 ከሚለው ላይ ቢያንስ እኔ የሰራሁላችሁ 100 ብሎኬት ትርፍ አድርጌ ነው። ምክንያቱም ብሎኬቱ በሚገነባና በሚሰሩ ሰዓት በመርቴሎ ምናምን ወይንም ደግሞ ሲደበድቡት እንዲሁ በመዶሻ ምናምን ስለሚሰባበር ያን ታሳቢነት አድርጌ ነው የሰራሁላችሁ ማለት ነው ኢንሻአላህ። ሌላው 65 ቆርቆሮ ወይንም ለ130 ካሬ ሜትር ቦታ ላይ 65 ቆርቆሮ ቤት መስራት ይቻላል። 65 ቆርቆሮ አራት መካከለኛ class ኦች ይወጡታል። ስንት ብሎኬት ያስፈልገናል ለሚለው ደግሞ ከ2392 እስከ 2492 ብሎኬቶች ያስፈልጉናል ማለት ነው። ሌላው 70 ቆርቆሮ ወይንም ደግሞ 140 ካሬ ሜትር ቦታ ላይ 70 ቆርቆሮ ያሰራናል። 70 ቆርቆሮ ሶስት መካከለኛና አንድ ሰፊ class በድምሩ አራት class ኦች ይወጡታል። ስንት ብሎኬት ያስፈልገናል ለሚለው ደግሞ ከ2576 እስከ 2675 ብሎኬቶች ያስፈልጉናል ማለት ነው። 75 ቆርቆሮ ወይንም ደግሞ 150 ካሬ ሜትር ቦታ ላይ 75 ቆርቆሮ ቤት መስራት ይቻላል። ሁለት መካከለኛ፣ ሁለት ሰፋፊ class ኦች ይወጡታል ኢንሻአላህ። ከ2760 እስከ 2860 ብሎኬቶች ያስፈልጉናል ማለት ነው። 80 ቆርቆሮ ወይንም 160 ካሬ ሜትር ቦታ ላይ 80 ቆርቆሮ ቤት መስራት ይቻላል። 80 ቆርቆሮ ላይ አራት ሰፋፊ class ኦች ይወጡታል። በብሎኬት ደረጃ ወይንም ስንት ብሎኬት ያስፈልገናል ለሚለው ደግሞ ከ2944 እስከ 3350 ብሎኬት ያስፈልገናል ማለት ነው። ለ85 ቆርቆሮ ወይንም 170 ካሬ ሜትር ቦታ ላይ ለሚቀመጥ የብሎኬት ቤት 85 ቆርቆሮ መሰራት ይችላል። 85 ቆርቆሮ መካከለኛ መካከለኛ አምስት ክላሶች ይወጡታል። የብሎኬት ብዛት ከ3128 እስከ 3230 ብሎኬቶች ያስፈልጉናል ማለት ነው ኢንሻአላህ። ለ90 ቆርቆሮ ወይንም 180 ካሬ ሜትር ቦታ ላይ ቤት ለመስራት፣ የብሎኬት ቤት ለመስራት 90 ቆርቆሮ ይሰራልናል። 90 ቆርቆሮው ላይ ሶስት መካከለኛ ክላሶች፣ ሁለት ሰፋፊ ክላሶች ይወጡታል። በብሎኬት ደረጃ 3312 እስከ 3440 ብሎኬቶች ያስፈልጉናል ማለት ነው። ለ95 ቆርቆሮ ወይንም ለ190 ካሬ ሜትር ቦታ ላይ የብሎኬት ቤት ለመስራት 95 ቆርቆሮ ያሰራናል። ስድስት መካከለኛ መካከለኛ ክፍሎች ይወጡታል። 95 ቆርቆሮ በብሎኬት ደረጃ 3496 እስከ 3550 ብሎኬቶች ያስፈልጉናል ማለት ነው። ሌላው 100 ቆርቆሮ ወይንም 200 ካሬ ሜትር 100 ቆርቆሮ መስራት ይችላል። ሁለት ሰፋፊ ክላሶችና አራት መካከለኛ ክላሶች ይወጣዋል። ስንት ብሎኬት ያስፈልገናል ለሚለው ደግሞ 3680 እስከ 3800 ብሎኬቶች ያስፈልጉናል ማለት ነው። ለ105 ቆርቆሮ ወይንም ለ210 ካሬ ሜትር ሶስት ሰፋፊና ሶስት መካከለኛ ክላሶች ይወጡታል። ስንት ብሎኬት ያስፈልገናል ለሚለው 3864 እስከ 4000 ብሎኬቶች ያስፈልጉናል ማለት ነው። በስተመጨረሻ ለ110 ቆርቆሮ ወይንም 220 ካሬ ሜትር ቦታ ላይ 110 ቆርቆሮ ቤት መስራት ይቻላል። የዘነጠ የዘነጠ ሰፊ ሰፊ ስድስት ክላሶች ይወጡታል። ስንት ብሎኬት ያስፈልገናል ለሚለው ደግሞ ከ4048 እስከ 4250 ብሎኬቶች ያስፈልጉናል ማለት ነው ኢንሻአላሁ ተዓላ። ይህን ይመስላል እንግዲህ ይዤላችሁ የመጣሁት ዛሬ። የአንድ ብሎኬት ዋጋ በአሁኑ ሰዓት እንደ ከተማው እንደየቦታው ይለያያል። አንዳንድ ቦታዎች ላይ 18፣ አንዳንድ ቦታዎች ላይ 20፣ አንዳንድ ቦታዎች ላይ 22 እስከዛ ድረስ ነው ያለው። እንግዲህ እኔ ሂሳቡን የሰራሁላችሁ ወይንም ደግሞ እኔ ማክሲመም ምነግራችሁ ከ20 እስከ 22 የኢትዮጵያ ብር ነው ያለው ማለት ነው። አንድ ብሎኬት ሂሳቡን እራሳችሁ ሰርታችሁ ማግኘት ትችላላችሁ ማለት ነው። ለነበረን ቆይታ ከልብ አድርጌ አመሰግናችኋለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።